የዶክተር ትዕግስት ልዑልሰገድ ጉዳይ በእዝራ እጅጉ። በመስከረም 2015 ዳዊት ከበደ ወየሳ ባለቤቱን አስተዋወቀኝ። ዶክተር ትዕግስት ልዑልሰገድ ትባላለች። በቅርቡ ከአትላንታ መጥታ ክሊኒክ ታስመርቃለች። በጣም ታታሪ ናት። እኔም መምጣቴ አይቀርም። ስለሆነም ለምረቃ የሚያስፈልጉ ጉዳዮችን ታግዘናለህ ብሎ አጫወተኝ። ሰው እንዳሰበው አይውልምና ዳዊት በድንገተኛ የልብ ህመም ሕይወቱ ካለፈ በኋላ በሐዘን ስነ ስርዓቱ ላይ ባለቤቱ ትዕግስትን የማወቅ እድሉ ገጠመኝ። ባለቤቷ ከመሞቱ አንድ ወር በፊት የመጨረሻውን ቃለ መጠይቅ ያደረግኩለት በመሆኔና ታሪኩንም በመሰነዴ ከትዕግስት ጋር ብቻ ሳይሆን ከዳዊት ቤተሰቦች ጋር የመቀራረብ እድል ተፈጠረ። ሚያዝያ 20 2016 የሰማሁት ክፉ መርዶ ግን ከመደንገጥ ያለፈ ተስፋ የመቁረጥ ስሜት ውስጥ ነው የከተተኝ። ዶክተር ትዕግስት በጥይት ግድያ ተፈጸመባት የሚለው እኩይ መርዶ በአንድ ጊዜ ጭልጥ ያለ ትካዜ ውስጥ እንድገባ ነበር ያደረገኝ። ይህች ለቤተሰቧ እንደ ምሰሶ የሆነች እህት እንደ ቀልድ በሁለት ጥይት ሕይወቷን የማጣቱ ነገር እጅግ ዘግናኝ ብቻ ሳይሆን ለምን የሚለው ጥያቄ በውስጥ የሚያስጭር ነው። ዶክተር ትዕግስት ልዑልሰገድ ጋር ባለፉት 15 ወራት የዳዊት ከበደን legacy በማስቀጠል ዙሪያ ብዙ ተጫውተናል። በተለይ ዳዊት ያችን ሰዓት የሚለውን የዳዊትን የ100ኛ ቀን የማስታወሻ መሰናዶ ካዘጋጀው በኋላ ከትዕግስት ጋር የልብ የልባችንን አውርተናል። በተለይ አድማስ ሬዲዮና ድንቅ መጽሔትን በማስቀጠል ዙሪያ ብዙ ሀሳብ ስናወጣ ስናወርድ ከርመናል። ትዕግስት የዳዊትን ወዳጆች አስተባብራ ሁለቱን ሚዲያዎች ለማስቀጠል የሄደችበትን ርቀት በግሌ አደንቃለሁ ብቻ ሳይሆን እውቅናም ሰጠዋለሁ። ድንቅ መጽሔትን ለ15 እትሞች ያህል እያሳተመች መዝለቋ የጠንካራነቷ ማሳያ ነው። ለዚህም እንደ ዋቤ የማቀርበው ወዳጄ ፈቃዱ ማተመ ወርቅን ነው። ፍቃዱ የዳዊትም ወዳጅ ስለሆነ ድንቅን ምርጥ አድርጎ በማሰናዳት ከትዕግስት ጋር አደራውን በሚገባ የተወጣ ታላቅ ሰው ነው እና ትዕግስት ልዑልሰገድ እረፍት የለሽ በሆነው የትጋት ሕይወቷ አቅሟን ሳትቆጥብ አውጥታለች። ዛሬ ግን ትዕግስት የለችም። ወደማይቀረው ዓለም ላትመለስ ሄዳለች። ዶክተር ትዕግስት ልዑልሰገድ ቤተሰቧን ለቁም ነገር ለማብቃት ላይታች ስትል ፈጽሞ ባላሰበችው ሰውና ባልጠበቀችው ሰዓት ላትመለስ አሸለበች። ዶክተር ትዕግስት ከ15 ቀን በፊት የደራሲ ፍቅረ ማርቆስ ደስታ መጽሐፍ በጣና ማርት ስታስመርቅ ልዩ ደስታ ፊቷ ላይ ይነበብ ነበር። የተከበረው ባለቤቷ በሕይወት ቢኖር ሊያደርገው የሚችለውን ያደረግኩት ስትል ትዕግስት በመርሃ ግብሩ ላይ ለታደሙ ሰዎች መልስ ሰጥታ ነበር። እርግጥ ነው ትዕግስት ለኪነ ጥበባዊ ነገሮች እጅግ ቅርብ ነበረች፣ በተለይ ደግሞ ለሙዚቃ። ዶክተር ትዕግስት በአዲስ አበባ ከተማ ከአቶ ልዑልሰገድ ጎበናና ከእናቷ ከወይዘሮ አዛሌ ጸጋዬ በ1959 ዓ.ም ተወለደች። ከአንደኛ ደረጃ እስከ ሁለተኛ ደረጃ ያለውን ትምህርቷን በሊሴ ገብረ ማርያም፣ በአጼ ፋሲልና በኢትዮጵያ ትቅደም ትምህርት ቤቶች ተከታትላለች። ትዕግስትና እህት ወንድሞቿ አብዛኛውን ጊዜ የልጅነት ጊዜያቸውን ያሳለፉት አዲሱ ገበያና አሮጌው አውሮፕላን ማረፊያ በተባሉ ስፍራዎች ነበር። ትዕግስት በ1979 የሁለተኛ ደረጃ ትምህርቷን እንዳጠናቀቀች በዓመቱ በ1980 የዛሬ 36 ዓመት የምድረ አሜሪካን መሬት ረገጠች። ትጋት የሁልጊዜ ዋና መርሄ ነው የምትለው ትዕግስት አማራጭ የጤና ሳይንስ በተባለው ዘርፍ የሜዲካል ዲግሪዋን ለማግኘት ችላለች። ትዕግስት ከተማረችው ትምህርት ባሻገር የእንስሳት ሕክምናና ማቆያ ስፍራዎችን እንደ ቢዝነስ በመያዝ በዚሁ ተግባር ላይ ተሰማርታ ለዓመታት ቆይታ አድርጋለች።
ዶክተር ትዕግስት ልዑልሰገድ በአትላንታ ማህበረሰብ ዘንድም የተመሰገነች ብቻ ሳይሆን በሚሰጣት የስራ አደራ ሁሉ የተጣለባትን በአግባቡ ስትወጣ ነበር። ለእናት ለአባቷ ሁለተኛ ልጅ የሆነችው ትዕግስት ልዑልሰገድ ከሰው ጋር በቀላሉ የምትግባባ፣ ማህበራዊ ኑሮ በደንብ የገባት እንደነበረች አብረዋት የሰሩ ሁሉ የሚመሰክሩት ጉዳይ ነው። አቶ መኮንን ለገሰ ዶክተር ትዕግስት ልዑልሰገድን ከ25 ዓመት በፊት እንደሚያውቃት ይናገራል። ዶክተር ትዕግስት ያኔ ልዩ የሙዚቃ ፍቅር ውስጧ አሳድራ ስለነበር አቶ መኮንን ገሰሰ የሙዚቃ አልበሟን promote አድርገውላት ነበር። በጊዜው አቶ መኮንን ለአንድ አፍታ የተሰኘውን መጽሔት ያሳትም ነበርና ትዕግስት ከያኔ አንስቶ በስራዋ ለማደግ ታደርግ የነበረውን ታላቅ ጥረት አቶ መኮንን በልዩ ሁኔታ ያደንቃል። አቶ መኮንን በአሜሪካ ለዓመታት የመንግስት መስሪያ ቤት ውስጥ የሰራ ሲሆን ትዕግስት በተለይ የእንስሳት ሕክምና ማዕከሉን በሰፊ የስራ ቦታ እንድታሳድግ ትልቅ ሙያዊ እገዛ አድርጎላት እንደነበርም ይናገራል። አይደክምሽም እንዴ? ብዙ ቦታ ስራ መስራት ለህመም ይዳርጋል። ብዙ ቦታ ከምትሆኚ አንዱን ጠበቅ አድርገሽ ያዢ ሲል መኮንን ገሰሰ ዘወትር ለትዕግስት ይነግራታል። ትዕግስትም የተሰጣትን ምክር የሰማች መስላ ባክህ እዚህም እዛም ብሎ መስራቱ ነው የሚያዋጣው እያለች መልስ ትሰጠው ነበር። ትዕግስት በእናት ሀገር ጉዳይ ቀልድ አታውቅም። በአትላንታ የሚገኙ የኢትዮጵያ ሰዎች አንድ ሰልፍ አዘጋጅተዋል ከተባለች ትዕግስት ድምፅ ማጉያ ይዛ ኢትዮጵያ እያለች መዝሙር ለማሰማት የሚቀድማት አልነበረም። ዶክተር ትዕግስት ከ36 ዓመት በፊት አሜሪካ ስትመጣ በቀዳሚነት እናቷ ከዚያም እህት ወንድሞቿ ወደ አሜሪካ ቀኑ። ሁሉንም ሰብስቦ ለቁም ነገር የማብቃት ትልቅ አደራ የወደቀው በትዕግስት ላይ ነበር። ለዚህም ነው ሌት ተቀን የመስራቷ ትልቁ ሚስጥር። ከ17 ዓመት በፊት ከጋዜጠኛ ዳዊት ከበደ ወየሳ ጋር ጋብቻ የመሰረተች ሲሆን አብረው ደስ የሚል ጊዜ ማሳለፋቸውን ዶክተር ትዕግስት ለዚህ ታሪክ ዘጋቢ አጫውታው ነበር። ዳዊት ከበደ ወየሳ ከሚዲያ ለኪነ ጥበብ ልዩ ፍቅር ያሳደረው ውድ ባለቤቷ ሲሆን እርሱ የሚመኘው ነገር እውን በማድረግ ትዕግስት የዳዊትን ውስጣዊ የጥበብ ፍላጎት ለማርካት ትጥር ነበር። የእርሱንም እሳቤ ልክ እንደ ራሷ በመቁጠር የጋራ በሆነ እሳቤ ቤቱን ታስተዳድር ነበር። ሲስተር ዘቢደር ዘውዴ ዶክተር ትዕግስትን ስታውቃት 6 ዓመታትን አስቆጥሯል። በእነዚህ ጊዜያት የትዕግስት ለበጎ አድራጎት ስራዎች ያላትን ልበቀናነት ሲስተር ዘቢደር አስተውላለች። ለእኔ አሁን ልክ እንደ እህቴ ነው የምቆጥራት። እኛ ጋር ያሉ አረጋውያንን በመርዳት በኩል የቻለችውን ሁሉ አድርጋለች በማለት ሲስተር ዘቢደር ምስክርነቷን ሰጥታለች። የትዕግስት ፍጻሜ። ወይዘሮ መቅደስ ፋንታውን ያለ ወትሮዋ ወዳጇ ዶክተር ትዕግስት ጋር ልጇን ይዛ ቀናች። ጊዜው ሚያዝያ 19 2016 ዓ.ም በአትላንታ 12 ሰዓት ግድም፣ በኢትዮጵያ ደግሞ ቅዳሜ ሌሊት 6 ሰዓት ግድም። ታዲያ ዶክተር መቅደስ ትዕግስት ጋር ለደቂቃዎች ቆይታ ተጫውታ ተመልሳ ቤት ስትገባ ትዕግስት ደወለችላት።
ከዚያም ትንሽ ካወሩ በኋላ ቆይ አንዴ ብላ ዶክተር ትዕግስት ስልኩን ዘጋች። በዚህ ሰዓት ነበር ትዕግስትን ለመግደል የመጣው ግለሰብ በሩን መቆለፍ የጀመረው። ትዕግስት እባክህ አትግደለኝ ብላ ብትለምነውም ሰውየው ግን ቀድሞውኑ አስቦበታልና ሁለት ጊዜ ተኩሶ ገደላት። ልመናዋን ፈጽሞ ሊሰማው አልወደደም። በጣና ማርት ውስጥ ትሰራ የነበረችው የሰውየውን ዛቻ ትመለከት የነበረችው ወጣት ከኢትዮጵያ ከመጣች ሳምንት አልሞላትም ነበር። በዚህ ሰዓት በድንጋጤ ወደ ውጭ ወጣች። ገዳይ ደግሞ በቤት ውስጥ ያገኘውን ሌላውንም ሰው ካቆሰለ በኋላ ራሱን ለማጥፋት ሞከረ። የዶክተር ትዕግስት ገዳይ የ62 ዓመቱ አቶ ቴዎድሮስ ሺበሺ ራሱን ለማጥፋት ሞክሮ ሆስፒታል መግባቱ ይታወቃል። በአሁኑ ሰዓት ከሆስፒታል ወጥቶ ወደ እስር ቤት እንደወረደ የአትላንታ ሚዲያ እየዘገቡት ይገኛሉ። ነፍሰ ገዳዩ በታክሲ ስራ ላይ የተሰማራ ሲሆን የዶክተር ትዕግስት ልዑልሰገድ ታላቅ እህት የወይዘሮ ራሄል የቀድሞ ባለቤት መሆኑም ተሰምቷል። ታዲያ የዚችን ምስኪን ነፍስ እንዲህ ባለው አሳዛኝ መንገድ መቀጠፉ ብዙዎችን እያሳዘነ ይገኛል። ገዳዩ ከቀድሞ ባለቤቷ ከወይዘሮ ራሄል ሶስት ልጆች ያፈራ መሆኑም ይታወቃል። ዶክተር ትዕግስት ዳዊት የሞተ ሰሞን ይህን ጽፋ ነበር። በሕይወቴ ትልቁና መራራ ከባድ ሐዘን የተቀበልኩት ቀን የዳዊትን ሞት ሳይ ነው። በቃላት መግለጽ አልችልም። አሁንም ህልም እንጂ እውነት አይመስለኝም። በጣም ያማል። ዳዊት ልዩ ሰው ነበር። ከትንሹ ጋር ትንሽ፣ ከትልቁ ጋር ትልቅ ሆኖ ድሃ ሀብታም ሳይል ላመነበት ነገር በፍጹም እጅ የማይሰጥ በፍቅር የኖረ ሰው ነበር። እሱን ማጣት ለእኔ ከባድ ነው። ለእኔ ሁሉ ነገሬ ነበር። እቅዳችንም ብዙ ነበር። ነገር ግን ፈጣሪ ወሰደብኝ። እግዚአብሔር አምላክ ነፍስን በቅዱሳን በደጋጎች በነ አብርሃም በነ ይስሐቅ በነ ያዕቆብ ጎን ያኑርልን ብላ ነበር።